ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ ጉዳዮችን ይዘን ቀርበናል። ዘመነ ካሴ ከእስር ቤት ለወጣቱ ስለሰጠው ትዕዛዝና ጥሪ አስቀድመን በዝርዝር ወደ እናንተ እናደርሳለን። ዘመነ እንዲያዝ ትዕዛዝ ሲሰጥ የክልሉ ርዕሰ መስተዳደር አያውቁም ነበር ተብሏል። በውጊያ መረጃችን ደግሞ የህወሓት ተዋጊዎች እርስ በርስ ስለመጫረሳቸውና በራማ የረገፈው የህወሓት ሰራዊት አስክሬን ምድሩን እንደሸፈነው የተረጋገጡ መረጃዎች አሉን። የትግራይ ህዝብ ክልሉን ጥሎ ነቅሎ እየወጣ ስለመሆኑም ለህወሓት እጅግ አስደንጋጭ የሆነ መረጃ ተሰምተዋል። ህዝቡ ትግራይን ጥሎ ወዴት ነው እየወጣ ያለው? አዲሱ ምክንያትስ ምንድነው? እንመለስበታለን። ከአዲ አርቃይ እስከ ቆቦና አፋር አዳሩን ስለተደረጉ ውጊያዎች ያልተሰሙ መረጃዎችን አካተን ይዘናል። አዲስን like፣ share እና subscribe ያደረጋችሁ አብራችሁን ቆዩም።
ከልቤ ላይ አላጠፋም የበሻነት ታሪክ ውርሴ፣ እሰዋለሁ ለአንዲት ሀገር አንዲት ነፍሴ።
ዘመነ ካሴ ከእስር ቤት መልእክት ላከም። ዘመነ ካሴ በፖሊስ ከተያዘ በኋላ በባህር ዳር 9ኛ ፖሊስ ጣቢያ መታሰሩ ይታወቃል። ዘመነ ካሴ ሊጠይቁት ለሄዱት ሰዎች መልእክት ልኳል። ሰላም ነኝ፣ ደህና ነኝ፣ ወጣቶች ተረጋጉ፣ አሁን የምፈልገው መጽሐፍ ብቻ ነው ብለዋል። ይህንን ተከትሎ ዶክተር ደሳለኝ ጫኔ መጽሐፍና ልብስ እንዲያገኝ መደረጉና በጥሩ ሁኔታም ላይ እንዳለ አስታውቀዋል። ዘመነ ካሴ ወጣቱ ወዳልሆነ እርምጃ እንዳይገባ አስጠንቅቋል። ሁኔታውን በትዕግስት እንዲጠብቁም ጥሪ አቅርበዋል። ዘመነ ካሴ የተከሰሰበት ጉዳይ ወንጀለኛ እንደማያደርገውና በአጭር ጊዜ ውስጥም እንደሚፈታ ዶክተር ደሳለኝ ጫኔ ተናግረዋል። የዘመነ ካሴ ወንጀል ተብሎ የተነገረው ህገወጥ ኬላ በማቋቋም የህዝብና የመንግስት እንቅስቃሴ ላይ ችግር ሲፈጥር ነበር የሚል ነው። ዘመነ ፋኖ ያሰለጥን የነበረው በአብዛኛው በጎጃም አካባቢ እንደሆነ ይታወቃል። ህወሓት ወደ አማራ ክልል በተስፋፋበት ጊዜ በአንዳንድ የክልሉ አካባቢዎች ፋኖች ሰርጎ ገቦችን ለመቆጣጠር ኬላዎችን አቋቁሞ የነበረ ቢሆንም በጎጃም አካባቢ ከጸጥታ መዋቅር ውጪ አንድም ቦታ በፋኖች የተቋቋመ የፍተሻ ኬላ አልነበረም። ስለዚህ ዘመነ ካሴን ወንጀለኛ ሊያደርጉ የሚችል ጉዳይ ስለሌለ በቅርቡ ይለቀቃል ተብሏል። ዘመነ ካሴ ወጣቶች ወደ ምንም አይነት ጥፋት እንዳይገቡና በእርጋታ እንዲጠብቁ አሳስበዋል። ዶክተር ደሳለኝ እንዳለው ጥሩ ነገር ወንድማችን እናስቻለው ደሴ፣ ዋዋ ጎቤ መልኬና ሌሎችም ወንድሞቻችን እንኳን አልተገደለም እንኳንም አልሞተም። መቼስ በቀን በሺዎች እየተጨፈጨፈ ላለ ህዝብ እስር ከጫጉላ ሽርሽርና ከከተማ ግርግር ወጣ ወዳለ ስፍራ ለመዝናናት ወይንም ለንባብ እንደሚደረግ ሽርሽር ለመቁጠር በቅተናል። ታሰሩን ታሰር፣ ነገ ትፈታለ፣ ወዳጅና ጠላት ትለይበታለ ብለዋል። ዘመነ ካሴ ለድርድር በሚል ከሸሸበት እንዲመጣ መደረጉን የሸዋ ፋኖ ባወጣው መግለጫ አረጋግጧል። በተጨማሪ ዘመነ ካሴ ሲያዝ የአማራ ክልል ርዕሰ መስተዳድር እንደማያውቁ ተነግሯል። በአንድ ባለስልጣን አማካኝነት የድርድር ቃል ኪዳኑ እንደተጣሰም መረጃዎች ወጥተዋል። ወደ ውጊያ መረጃዎቻችን ስንወስዳችሁ ጥምር ጦሩ አንድ ትልቅ የትግራይ ከተማን ለመያዝ መቃረቡ ተረጋግጧል። ከተማዋ በሚስጥር የተያዘች ሲሆን ዛሬ ወይንም ነገ ይፋ ይሆናል ተብሎ ይጠበቃል። መረጃዎች እንደሚያመለክቱት ከመቀሌ ቀጥላ የትግራይ ትልቋ ከተማ አዲግራት ነችም። ስለዚህ መከላከያ አዲግራትን አሊያም ደግሞ ተቃርቦባት የነበረችውን ሽረ እንደስላሴን ሳይዝ እንዳልቀረ ተነግሯል። በተለይም ሽረ እንደስላሴ ለመቀሌ እጅግ በጣም ቅርብ ስለሆነች ቀደም ብላ የጥምር ጦሩ ኢላማ ነበረችም። በራያ ቆቦ ግንባር የህወሓት ሰራዊት እርስ በርሱ መጨፋጨፉ ተነግሯል። ከትላንት አመሻሹን ጀምሮ እስከ ዛሬ ንጋት ድረስ ቆቦ ላይ የህወሓት ሰራዊት እርስ በርስ እየተጫረሰ ይገኛል። ቆቦ ላይ የህወሓት ሰራዊት ለቀናት በውጥረት ከቆየ በኋላ እርስ በርስ ከባድ ውጊያ ገጥሞ ተጨራርሷል። የእርስ በርስ ውጊያው በቀላል የሚበርድ አይመስልም። ቆቦ ከተማ በርካታ የህወሓት ታጣቂዎች ሬሳ ታይተዋል። ከ3 ቀናት በፊትም የእርስ በርስ ውጊያ ጀምረው ወዲያው ቆሞ ነበረም። የአሁኑ ግን በርካታ ታጣቂዎች እያለቁበት እንደሚገኙ ተረጋግጧል። በሁለት አቅጣጫ ተሰልፈው እርስ በርስ በጨበጣ ተጫርሰዋል። በርካታ የቆሰሉ ታጣቂዎችም ወደ ጤና ጣቢያ እየተወሰዱ እንደነበር ተረጋግጧል። የኢትዮጵያ ጥምር ጦር በትላንትናው ዕለትም ከማይጠብሪ እስከ ቆቦ የተለያዩ አዳዲስ ከተሞችን ነጻ አውጥቷል። በየግንባሩ ሽንፈት የገጠመው ህወሓት ከተለያዩ ግንባሮች በራሱ ጊዜ እየሸሸ ይገኛል ተብሏል። ሽንፈትን መቋቋም ያቃተው ህወሓት በአዲስ መልኩ የክተት ጥሪም አድርጓል። የተለያዩ ዓለም ለሚገኙ ደጋፊዎቹ የጭንቀት ጥሪ እያስተላለፈ ይገኛል። መከላከያ ሰራዊታችን ቆቦን ጨምሮ ሙሉ የራያን ምድር ከጠላት ለማጽዳት በሁሉም አቅጣጫ መጠነ ሰፊ የማጥቃት ዘመቻ ጀምሯል። በቅርቡ ራያ ቆቦ ሙሉ ለሙሉ ነጻ ይወጣል ተብሎ ይጠበቃል። የህወሓት ታጣቂዎች አሁን ላይ በሁሉም አቅጣጫ ተከበው ይገኛሉ። መከበቡ ደግሞ በጣም አስጨንቆታል። የሚያደርገው ጠፍቶበታል።
ለምሳሌ ባላጎ የሚባለው ተራራ ለመውጣት እጅግ አስቸጋሪ ነው። ትላንት አመሻሹን ጀምሮ የህወሓት ኃይል ይህንን ተራራ በመልቀቅ ወደ ታች ወደ አንድ አስገዳጅ የተባለ ቦታ እየሸሸ ነው። ጥምር ጦሩ ደግሞ እያንዳንዷን እንቅስቃሴ እያየ መልስ እየሰጠው ይገኛል የተባለ ሲሆን ጥምር ጦሩ ከጎብዬ በቅርብ ርቀት እንደሚገኝ ተረጋግጧል። ዛሬ ጎብዬን ይቆጣጠራል ተብሎም ይጠበቃል። ህወሓት ጎብዬ ከተማ ላይ ምንም ኃይል እንደሌለውና ያሉትንም ወደ አቡዬ ተራራና ወደ አሲላምባ እየወሰደ መሆኑ ተነግሯል። እየተጓጓዘ ያለው የህወሓት ኃይልም በመካናይዝድ እየተመታ ነው። በአስገዳጅና በጎብዬም አካል ጉዳተኞችን ምሽግ ውስጥ አስቀምጦ ብሬን ዲሽቃ እያስተኮሳቸው እንደነበር ተነግሯል። አካል ጉዳተኞች መሸሽ ስለማይችሉ ምሽግ ውስጥ ሆነው ብሬንና ዲሽቃ ይዘው እስከሚሞቱ ድረስ ይዋጋሉ። በሌላ አነጋገር ህወሓት እስኪሸሽ ድረስ የሚከላከሉ አካል ጉዳተኞች ሞት ተፈርዶባቸው ምሽግ ውስጥ ይቀመጣሉ ማለት ነው። በዚህ ግንባር ህወሓት አንድ ዙ 23 እና አንድ መድፍ እንዳሉ የተነገረ ሲሆን ሞርተር ግን በብዛት አላቸው ተብሏል። ጥምር ጦሩ ትላንት በወርቄ በኩል በጀመረው ውጊያ እስካሁን አምስት የህወሓት ምሽጎችን እንደሰበረ ተነግሯል። በራያ ግንባር በተደረገው ውጊያ በጠቅላላው ከ580 በላይ የህወሓት ታጣቂዎች መማረካቸው ታውቋል። ከ580 በላይ የህወሓት ታጣቂዎች መማረካቸው ታውቋል። አራዶም በኦራል ተጭኖ በነበረ ተተኳሽ ላይ የአየር ጥቃት መፈጸሙም ተረጋግጧል። ባለውሃ ግንባር ጥምር ጦሩ 022 አፋፍ ሸኒትን የተቆጣጠረ ሲሆን የህወሓት ኃይል ማጀቴ፣ ደብርና አባሎ የሚባሉ ተራራማ ስፍራዎችን ይዞ ፍልሚያው እንደቀጠለ መሆኑን ተናግሯል። በቃሊም ግንባር 016 ቀበሌ አስሜላ ጥምር ጦሩ ቃላምባህ ጋሪያና አምባው ጋሪያ የሚባሉ ሁለት ምሽጎችን ከህወሓት እጅ ያስለቀቀ ሲሆን የህወሓት ታጣቂ አሁንም ከእጁ ያመለጡትን ምሽጎች በድጋሚ ለመያዝ ሙከራ እያደረገ እንደሚገኝ ተነግሯል። በ015 ቀበሌ አዋስ ጥምር ጦሩ ጋላ ደጀን የሚባለውን የህወሓት ምሽግ በከፊል የተቆጣጠረ ሲሆን የህወሓት ኃይል በማፈግፈግ ላይ መሆኑ ተጠቁሟል። በዚሁ በራያ ግንባር ራማ ላይ የህወሓት ታጣቂዎች ሬሳ ቁጥር ስፍር የለውም ተብሏል። አየር ኃይሉ በአፋር መሆኒ፣ ዋጃ ቆላ ተንቤን፣ አድዋ፣ ኢሮብና ማይጋባ የተጠና ድብደባ አድርጓል። ዋናው ኢላማዎቹ የህወሓት ምሽጎች፣ የመሳሪያ ዴፖዎችና የህወሓት ከፍተኛ አመራሮች እንደነበሩ ተገልጿል። ህወሓት በሌላ አዲስ ግንባር ማለትም ትግራይን ክልል በከፊል ከሚያዋስነው በአፋር ሰሜናዊ ዞን በበረሃሌ ወረዳ ተለምዶ አሳዳ ተብሎ በሚጠራው ስፍራ በኩል የኃይል ሚዛን ለማዛባትና ለመከፋፈል አዲስ ጥቃት የከፈተ ሲሆን በአሁኑ ሰዓት ውጊያው እንደቀጠለ ነው። ይህ በጻድቃን የሚመራው ጦር እስከ ጅቡቲ የመዝለቅ ፍላጎት ያለው ሲሆን ተደጋጋሚ እየተመታ ወደ ኋላ ተመልሷል። አፋር ላይ የሚያፈገፍጉ የራሳቸውን ታጣቂዎች በጻድቃን ትዕዛዝ ከጀርባ እየመቷቸው መሆኑ ተነግሯል። በሌላ በኩል ህወሓት ሁሉም የትግራይ ህዝብ እንዲዘምት ማወጁን ተከትሎ የትግራይ ህዝብ ክልሉን ጥሎ እየወጣ መሆኑ ተነገረ። በተለይም በርካታ የትግራይ ህዝብ ተፈናቅሎ ወደ ኤርትራ እየገባ ይገኛል። በዚህ ምክንያት ኤርትራ ሁለት የስደተኛ ካምፖችን ለማቋቋም መገደዷን አስታውቃለችም። ኤርትራ በአዲ ባሬና በዛላምበሳ አዳዲስ የስደተኛ መጠለያዎችን አቋቁማ ወደ ኤርትራ በገፍ እየገባ ያለውን የትግራይ ህዝብ እየተቀበለች ትገኛለችም። በተለይም ከሽራሮና ከአዲግራት በርካታ ህዝብ ወደ ኤርትራ እየተሰደደ ይገኛል። የትግራይ ህዝብ እየተፈናቀለ ያለው አንደኛ የህወሓትን ዘመቻ ሽሽት ሲሆን፣ ሁለተኛ ደግሞ ውጊያው ተጠቃሎ ትግራይ መግባቱን ተከትሎ ነው። አበቃን። መልካም ጊዜን ተመኘን።